ሰላም ሰላም፣ እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ ጓደኞቼ። ዛሬ እንግዲህ በአንድ ጉዳይ ላይ ላወራ መጥቻለሁ። ማለት በኪሳራ ውስጥ የተገኘ ትልቅ ትርፍ በሚል ላወራችሁ መጥቻለሁ። ግን ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ቪዲዮንም ስትጀምሩ like በማድረግ ጀምሩ። ስትጨርሱ ደግሞ ሀሳብ አስተያየታችሁን comment መስጫው ስር አስቀምጡልኝ። ምናልባት ግን subscribe ም like ም share ም comment ም ለማድረግ የምትቸገሩ ወይም sign in የሚላችሁ ወይም ደግሞ account ኣችሁን እንድታስገቡ ለሚጠይቃችሁ ሰዎች ልክ sign in ሲላችሁ ቀና ብላችሁ በስልካችሁ በስተቀኝ በኩል ጫፍ ላይ ስትመለከቱ ሁለት ነጠብጣቦች ወደ ታች ወደ ታች የተጻፉ ሶስት ነጠብጣቦች አሉ። እነዛን ሶስት ነጠብጣቦች ስትነኳቸው የሚመጡላችሁ ኦፕሽኖች ወይም አማራጮች አሉ። ከነዛ አማራጮች ውስጥ open in YouTube የሚለውን click ስታደርጉት በቀላሉ like ም share ም comment ም ለማድረግ ትችላላችሁ ማለት ነው። እንግዲህ ዛሬ ብዙ ጊዜ ኪሳራዎቻችን፣ ሀዘኖቻችን፣ ችግሮቻችን በኪሳራ በችግርና በሀዘን ሆነው የሚያልፉበት አጋጣሚ እጅግ ብዙ ነው። በቃ ኪሳራ ኪሳራ ነው፣ ሀዘንም ሀዘን ነው፣ ችግሮችም ችግሮች ናቸው። ግን አንዳንድ ጊዜ እንደዚህ በጣም በሚገርም ኪሳራ ውስጥ፣ በጣም በሚገርም ኪሳራ ውስጥ የማይጠበቅ፣ የማይታሰብና የማይታለም ትርፍ ተገኝቶ የሚገኝበት ሁኔታ አለና ዛሬ እሱን ላሳያችሁ ነው። የንስር አይን በተከታታይ ሲሰራ የነበረው ቪዲዮ ነበረ። እሱም ስለ አቤልና ሄለን ናቸው። ሄለን ማለት እንግዲህ ሕፃን ልጅ እያጠባች የተሞሸረችው ሙሽራ ናት። ባሏን ሚዜ አድርጋ አቤልን ለማግባት ተሞሽራ የነበረችው ሙሽራ ሄለን ናት። በሄለንና በአቤል ዙሪያ እንዲሁም በሄለን ቤተሰቦች በአባቷ ዙሪያና በአቤል ቤተሰቦች ዙሪያ በጣም በብዙ ዙር የንስር አይን ሰርቷልና እጅግ በጣም የገረመኝ ነገር አለ። ሁላችን እንደምናውቀው ሄለን በአቤል ላይ የሰራችው ጉዳት፣ ያደረገችው ክፋት ከአባቷ ከሰማችው ነገር ተነስታ የነ አቤልን ቤት ንብረት ወይም ደግሞ ሀብታቸውን ከቤተሰባቸው ከአባታቸው የወረሱትን ሀብት ለራሷ ለማድረግ የሄደችበት ዙሪያ ጥምጥም እጅግ በጣም የሚያስገርም ነው። ሴት ሆና በሴት አቅሟ እየሄደች የነበረችበትን ተንኮል ሁላችንም የሰማነው ያየነው ነው እና እኔ በጣም የገረመኝ ነገር በዚህ ዘመን ሴቶች በእንደዚህ አይነት ልቀት ውስጥ፣ ልቀት ልበለው፣ በእንደዚህ አይነት ልቀት ውስጥ ልቀው ለተንኮልና ለሴራ አይምሯቸው እንደዚህ መፍጠኑ፣ እውቀታቸው እንደዚህ መሆኑ እጅግ በጣም ሲገርመኝ ነበረ። ለበጎ ቢጠቀሙበት፣ ለመልካም ቢጠቀሙበት በጣም ብዙ ስራ መስራት የሚችሉ፣ ብዙዎችንም መጥቀም የሚችሉ በጣም ብዙ ሴቶች በእንደዚህ አይነት ሁኔታ ውስጥ፣ በሄለን አይነት አካሄድ ውስጥ የምናገኛቸው በጣም ብዙ ሴቶች አሉ። ሄለን እንግዲህ በአቤል ቤተሰቦች ላይ፣ በአቤልና በአቤል ቤተሰቦች ላይ ያደረሰችው ኪሳራ ቀላል ኪሳራ አይደለም። እጅግ በጣም ብዙ ውድመትና ብዙ ኪሳራዎችን አድርጋለች በንብረቶቻቸው ላይ። ያም ብቻ ሳይበቃት ደግሞ አቤልን ምን ልታደርገው እንደነበረ፣ ምን ለማድረግ እንዳሰበች አዋሳ እናቷ ቤተሰቦች ጋር ወስዳ ጨለማ ቤት ውስጥ አስቀምጣ አቤል በክፉ ነገር እንዲያዝና ምናልባት የንስር አይን ሲገልጠው እንደነበረ በእብደት እንዲመታ፣ አብዶ ሕሊናውን ስቶ ራሱን ስቶ ብቻ አቤል አቤልነቱን ለቆና አቤልነቱን ትቶ ወደ ሌላ ማንነት ውስጥ እንዲሻገር ያልሰራችው ያላደረገችው ነገር የለም። ያሉትን ንብረቶቹን በሙሉ በእጇ ካስገባች በኋላ አቤልና ቤተሰቦቹን በአቤልና በቤተሰቦቹ ላይ የሄደችው የጭካኔ እርምጃ እጅግ በጣም የሚከብድና የሚዘገንን ነው። አቤልና ቤተሰቦቹ እጅግ በታላቅ ሐዘን፣ በታላቅ መከራ፣ በታላቅ ስብራትና በትልቅ ኪሳራ ውስጥ በነበሩበት ሰዓት ከዛ ከዚህ ከወዲያ ከቀኝ ከግራ ከኋላና ከፊት ተስፋ ሊደረግ የሚችል ምንም አይነት ነገር ባልነበረበት ሰዓት አቤልን በእንደዛ አይነት ሁኔታ ስታጠምደው ደርሶ አቤልና ቤተሰቡን ለመታደግ የመጣው የንስር አይን ነበር። በጣም ይገርማል። በእንደዛ አይነት ትልቅ ኪሳራ ውስጥ አቤል ሆኖ በጣም በትልቅ ኪሳራ ውስጥ ሕይወቱን፣ ጤናውን፣ ንብረቱን፣ ራሱን ማለት በህይወት ቢኖርም እንኳን ማንነቱን እስኪረሳና ማንነቱን እስኪስት ድረስ ተደርጎ በነበረበት በትልቁ ኪሳራ ውስጥ ኬት ይመጣል የማይባል፣ ያልተጠበቀ፣ ያልታሰበ፣ እንዲህ ይሆናል ብሎ በቃ ማንም ሊገምትና ሊያስበው ያልቻለውን ትልቅ ትርፍ ግን አቤል አግኝቷል። እጅግ በጣም የገረመኝ ነገር ያ ነው። ያ መከራው፣ ያ ስቃዩ፣ ያ በቃ ሲያልፍበት የነበረው ጭንቅና መከራ መከራና ኪሳራ ብቻ ሆኖ አላለፈም።
መልኩ ምኑን እየቆየ ሳየው የአቤልን አባት እየመሰለ ነው የመጣው። ለእኔ ማስታወሻዬም ቅርስ ነው። በእውነት ነው የምለው።
አዎ፣ ይህን ነገር ባለፈውም ልጁን ሲወስዱት ትንሽ አይተውት ምናምን ይህ ልጅ እንደውም ያ ሀያቱን ነው የሚመስለው የአቤልን አባት ምናምን ሲሉኝ ነበሩ።
አይኑ አካባቢ ምናምን አፍንጫው እንዲህ ስታየው በጣም እንጃ ውስጤ ድንግጥ ነው ያለው። ኧረ በስመ አብ፣ እግዚአብሔር እንግዲህ የምለምናት መብራት አታሳፍረኝ።
እንግዲህ ይህን ነገር ባለፈውም ሲሉኝ ነበር ማለት እኔ እንደውም ያሰብኩት በቃ አላ የልጅ ፍቅር ስላላቸው አመሳስለውት ነው ብዬ ነበር በውስጥ የሳሰበው የነበረው። አንዳንዴ ልጅ ስንፈልግ ያው ሳይኮ እንትን እንላለን እና ምንድነው ያኔም አይተውት እቅፋቸው ሲያስገቡት ምናምን ውይ አያቱን ነው የሚመስለው፣ የሆነ የአቤልን አባት ይመስላል አይነት ነገር ሲሉኝም ነበርና ዛሬም እንግዲህ እያሉ ያሉት እንደዛ ነው። እስኪ የዲኤንኤ ውጤቱ ደግሞ ምን እንደሚል አብረን የምናይ አብረን የምንመለከት ይሆናል። ለማንኛውም እንግዲህ እስኪ ውድ ቤተሰቦቼ እግዚአብሔር እንግዲህ ሁላችንንም ያው በአጋጣሚ ሆኖ ሙሉ በሙሉ ሙሉ ወረቀቶች እንዲላኩልኝ አላደረኩም። ምክንያቱም ልጁም ያው ቸኩሎ ስለነበር ከስራ ላይም ስለነበረው አጋጣሚ ሆኖ ጎራ ብሎ እንዲልክልኝ ያደረግኩት ዋና ውጤቱን ብቻ ነው ወደ እኔ የተላከው። እንግዲህ ምንድን ነው የሚለው? የአቤል ተዘራና የሕፃን ሳሙኤል የዘረመል ምርመራ ውጤታቸው እንደሚያሳየው ከሆነ አቤል ተዘራ የሕፃን ሳሙኤል አባት የመሆኑ እድል 99.9% match እንደሚያደርግ ነው የሚያሳየው። ያ ማለት አባት ነህ ማለት ነው።
እሰይ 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 መብርሃን እሰይ ሰማሽኝ፣ መቤት የሰማሽን ቀን ከሌሊት ምሮጥ ተመስገን። እሰይ ውይ ያቀፍኩትን ልጅ እሰይ፣ አንተንም እግዚአብሔር ይስጥ። እንደው ትልቅ ነገር ነው ያደረገ። እኔ ምን ብዬ ነው ይሄንን እንደው በምስጋና እሰይ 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 እሰይ።
እንኳን ደስ ያላችሁ። እንግዲህ ህፃኑ የእናንተ ወንድም የወንድማችሁ
እንደዚህ ሁላችሁ
ደስ የሚልን እምቡጥ የሆነን መልካምን ትርፍ ደግሞ አምጥቶለት ነበር። በጊዜው ሊቀበለው ባይፈቅድ፣ እምቢ ቢል፣ ቢያመነታ፣ ፍጹም በቃ የእሱ እንዲሆን ባይፈልግም እንኳን ግን አቤል ምን አትርፎ ነበር? በዛ ሁሉ መከራ ውስጥ አንድ ትርፍ ነበረው። እሱም ሄለን የወለደችው ያ ሕፃን የአቤል ሆኖ መገኘቱ ነው። አቤልም የአቤል ቤተሰቦችም የሄለን ባል የነበረውም ያ ሕፃን የአቤል ነው ብለው ማንም አልገመተም። እኛም እስከ ብዙ ርቀት ድረስ የንስር አይን ሲያቀርብልን በነበሩት ነገሮች ሁሉ ውስጥ ሕፃኑ የአቤል ልጅ ነው ብለን ማናችንም አላሰብንም፣ ማናችንም አላሰብንም፣ አልጠበቅንም ነበር። እና ይህንን እውነት ስሰማ፣ ማለት ይህ ሕፃን የአቤል ልጅ ሆኖ መገኘቱን ሳይና ስሰማ እኔ በጣም ነው የገረመኝ፣ እጅግ በጣም። አቤል ያለፈበት መከራ፣ የወረደበት ዱብዳ፣ ገብቶ የነበረበት ስቃይ፣ ከዛ ውስጥ ምንም የሚጨበጥ ነፍስ ያለው ሕይወት ያለው ነገር ይወጣል ብሎ ማንም አልጠበቀም፣ አቤልም አልጠበቀም። ለካስ ግን በዛ ሁሉ መከራ ውስጥ ምን አፍርቶ ነበረ? ልጅ አግኝቶ ነበር፣ ሕፃን ልጅ። ሄለን ታጠባ አቤልን ለማግባት ተሞሽራ በነበረችበት ቀን ለካስ ታጠባው የነበረው ሕፃን የማን ነበር? የአቤል ነበር። ይህንን ማንም አያውቅም። እና ለዚህ ነው በኪሳራ ውስጥ የተገኘ ትልቅ ትርፍ። በቃ በአቤል ኪሳራ ውስጥ፣ በነ አቤል ቤተሰቦች ውስጥ የተገኘ፣ በነ አቤል ቤተሰቦች ኪሳራ ውስጥ የተገኘ ግን እጅግ በጣም ትልቅ ትርፍ ማን ነበረ? የአቤልና የሄለን ልጅ ወይም ደግሞ ሕፃኑ ልጅ ነበር። ታውቃላችሁ፣ አንዳንድ ጊዜ የምናልፍባቸው የህይወት ምዕራፎቻችን ምንም በጎ ነገር የምናገኝባቸው አይመስልም። በቃ ምንም መልካም ነገር ከዛ ውስጥ ይወጣል ብለን በማንጠብቅበት ሁኔታ፣ በማናስብበት ሁኔታ ግን በዛ መከራና ኪሳራ ውስጥ ስናልፍ ያልተጠበቀ ትርፍ ግን እንደዚህ ብልጭ የሚልበት ጊዜ አለ። በቃ ያልተጠበቀ ትርፍ። መቼም ሰው በኪሳራ ውስጥ ሆኖ ትርፍን ይጠብቃል ብሎ ማለት አስቸጋሪ ነው። ማንም በኪሳራ ውስጥ ሆኖ ትርፍን አይጠብቅም። ለአቤል ግንና ለቤተሰቡ የሆነለት ይሄ ነበር። በታላቅ ኪሳራ ውስጥ ሆኖ ግን ምን አግኝቶ ነበር? ትርፍን አግኝቶ ነበር። ያውም ልጅን የሚያክል ትርፍ። የልጅን ደስታ መቼም ሁላችንም እናውቀዋለን። በወቅቱና በጊዜው አቤል ሲሰማ ለመቀበል ቢቸገር፣ ውስጡ ቢደማ፣ ውስጡ ቢያመውም፣ በኋላ ግን እናትየው፣ የአቤል እናት ሕፃኑን ወደ ቤት ከወሰዱት በኋላ አቤል ከሕፃኑ ጋር ቆይታን እያደረገ በሄደ ቁጥር ለሕፃኑ ያለው ነገር ተለውጦ እጅግ መለያየት እስኪቸገር ድረስ የደረሰበትን ሁኔታ ሲናገር ሰምተነዋል። እና ለዛሬ ነገሬ የሰጠሁት ርዕስ ይሄ ነው። በቃ በኪሳራ ውስጥ የተገኘ ትልቅ ትርፍ። አቤል በከሰረበት ኪሳራ ውስጥ፣ ቤተሰቡ በከሰረበት ኪሳራ ውስጥ ግን ያገኙት እጅግ በጣም ትልቅ ደስ የሚል ደስ የሚል የልጅ ትርፍ፣ በኪሳራ ውስጥ የተገኘ ትርፍ። አንዳንድ ጊዜ እንዲህ ኪሳራዎቻችን፣ መከራዎቻችን፣ ጭንቀቶቻችን፣ የምናልፍባቸው አስቸጋሪ የህይወት ምዕራፎቻችን መከራና ስቃይ ብቻ ሆነው ሲያልፉ አስቸጋሪ ነው፣ አስቸጋሪ ነው። ግን እንደዚህ በቃ ካልተጠበቀ ስፍራ፣ ካልተጠበቀ ቦታ፣ ባልተጠበቀ ሁኔታ ግን ከዛ መከራ ውስጥ እንዲህ ብልጭ ብሎ የሚወጣ ተስፋ እና ደስታ ሲኖር እንዴት ደስ ይላል መሰላችሁ። እንግዲህ ዛሬ ለማለት የፈለግኩት መከራዎቻችን፣ ችግሮቻችን፣ ኪሳራዎቻችን ኪሳራና መከራ ችግር ብቻ ሆነው እንዳያልፉብን እንደው ከውስጥ ለሚቀጥለው ዘመናችን አቅም፣ ብርታት፣ ጉልበት የሚሆነን መልህቅ የምናገኝባቸው እንዲሆኑ ምኞቴ ነው። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። አዳዲሶች የሆናችሁ subscribe በማድረግ ቤተሰብ ሁኑ። ምናልባት subscribe ለማድረግ like ም comment ም share ም ለማድረግ የምትቸገሩ ልጆች ካላችሁ ከስልካችሁ ወደ ላይ በኩል ስትመለከቱ በቀኝ በኩል ወደ ታች የተጻፉ ሶስት ነጠብጣቦች አሉ። ሶስት ነጠብጣቦች፣ እነሱን ስትነኩ የሚመጡላችሁ አማራጮች አሉ። ከነዛ አማራጮች ውስጥ open in YouTube የሚለውን ስትነኩት በቀላሉ like ም share ም comment ም subscribe ማድረግ ትችላላችሁ። እጅግ በጣም አመሰግናለሁ ስላዳመጣችሁኝ።